ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን ወይም ደግሞ በአዲስ ስፖርት ልዩ የዩቲዩብ ቻናላችን ላይ የተለያዩ የትንታኔ ፕሮግራሞችን እንዲሁ ዶክመንተሪ ፕሮግራሞችን ከምናቀርብበት ቻናላችን ላይ ዳግም ዛሬም ተገናኝተናል። ዕለተ ሐሙስ ላይ እንገኛለን። ነሐሴ 23 ቀን 2016 ዓ.ም ላይ ነው የምንገኘው። ውድ ቤተሰቦቻችን፣ የዝውውር ጉዳዮች አሁንም ተጧጡፈው እንደቀጠሉ ነው የሚገኙት። በዝውውር ጉዳዮች ላይ ዛሬም ትኩረታችንን አድርገን የተለያዩ ክለቦችን የዝውውር ጉዳዮች በስፋት ወደ እናንተም የምናደርስ ነው የሚሆነው። በዜናው ቻናላችን ላይ የተለያዩ የዝውውር መረጃዎችን አደርሰናችኋል። በዚህኛው ቻናላችን ደግሞ ሰፋ አድርገን ያሉትን ጉዳዮች በስፋት ወደ እናንተ ለማድረስ ሙከራዎችን እናደርጋለን። የተለያዩ ክለቦችን እንመለከታለን። አርሰናል ቤት የሚነሱ የዝውውር ጉዳዮች አሉ። ሊቨርፑሎችም ባለቀ ሰዓት ዝውውሮችን ለማድረግ እየተንቀሳቀሱ ነው። ቼልሲዎችም ቢሆኑ በጣም perfect የዝውውር መስኮትን አሳልፈናል ብለው ለማውራት የአጥቂ መስመር ተጫዋች ማስፈረም ላይ ትኩረታቸውን አድርገው እየተንቀሳቀሱ ነው የሚገኙት። ማንቸስተር ዩናይትድ ቤትም እንዲሁ በርከት ያሉ ቦታዎች ቀዳዳዎች እየተደፈኑ ነው የሚገኙት። አሁንም ቢሆን ግን ማስፈረም የሚጠበቅባቸው ቦታዎች አሉ። እንዲሁ ደግሞ የማንቸስተር ዩናይትድ ሰዎችም ኢኒዮሶችም ቦታዎችን ለመሸፈን ሙከራዎችን ማድረጋቸው አይቀሬ ነውና እነዛን የዝውውር ጉዳዮች በስፋት ወደ እናንተም የምናደርስበት ቻናላችን ላይ እንገኛለን። ውድ ቤተሰቦቻችን፣ የእኛን ምልከታዎች የእኛን ሀሳቦች ከማድረሳችን በፊት ደግሞ የእናንተስ የውድ ቤተሰቦቻችን ሀሳብ አስተያየት ምንድን ነው? በተለይ በዘንድሮ የዝውውር መስኮት የየትኛው ክለብ ደጋፊ ናችሁ? የእናንተ ክለብስ የትኞቹን ተጫዋቾች ያስፈረሙ? የትኛው ዝውውርስ ተመቻችሁ? በዚህ የዝውውር መስኮት በጣም ትልቁ ነው ብላችሁ የምታነሱት የዝውውር ጉዳይ ወይም ደግሞ የተዘዋወረው ተጫዋች ማን ነው? ሀሳቦቻችሁ ልታጋሩ ትችላላችሁ። በተለይ ደግሞ ከክለቦቻችሁ ጋር የተያዘ የዝውውር ጉዳዮችን ብታነሱልን ወይም ደግሞ ሀሳቦቻችሁን ብትገልጹልን፣ ይህንን ተጫዋች በማስፈረሙ ደስ ብሎኛል፣ እንዲሁ ደግሞ እዚህ ቦታ ላይ ትኩረት አድርጎ በቀሩት ጊዜያቶች መንቀሳቀስ አለባቸው ብላችሁ የምታስቧቸውን ነገሮች ከክለቦቻችሁ ጋር አያይዛችሁ ስማችሁን፣ ክለባችሁን እና አድራሻችሁን እየጠቀሳችሁ ብትጽፉልን መልሰን ወደ እናንተው ለማድረስ ደግሞ ያመቸናልና ያንን ነገር እንድታደርጉልን ነው በአክብሮት የምንጠይቀው። እኛ ግን በዛሬ ፕሮግራማችን ከእናንተ ጋር አብረን ስንቆይ የተለያዩ ርዕሰ ጉዳዮችን እናነሳለን። ከቼልሲ ጋር ለምሳሌ ቼልሲዎች የተለያዩ ተጫዋቾችን ለማስፈረም ሙከራዎችን እያደረጉ ነው። በዚህ የዝውውር መስኮት ወደ 11 አካባቢ ተጫዋቾችን ማስፈረም የቻለ ብቸኛው ቡድን ነው ብሎ ማንሳት ይቻላል። ቸልሲ በተለይ ቶድ ቦህሊ ይህንን ክለብ ከሮማን አብራሞቪች የግዴታ ሽያጭ በኋላ ከተረከቡት በኋላ በጣም ብዙ ተጫዋቾች ላይ ኢንቨስትመንት እያደረጉ እንደሆነ ወይም ደግሞ ተጫዋቾችን ለማዘዋወር በጣም ብዙ ገንዘቦችን እያወጡ እንደሆነ የሚያሳዩ ዘገባዎች ይወጣሉ። ነገር ግን ያንን ደግሞ የሚያወጡትን ገንዘብ በሌሎች ነገሮች እየሸፈኑ ከ Financial Fair Play ራሳቸውን እያስመለጡ እንደሆነ በርካቶች እያወደሱ እየገለጹት ይገኛል። በዚህ የዝውውር መስኮት ቅድም እንዳልኳችሁ ወደ 11 አካባቢ ተጫዋቾችን ማስፈረም ችለዋል። ታዳጊ ተጫዋቾችን አምጥተዋል። ከዛ በተጨማሪ ደግሞ ቡድን ውስጥ በደንብ ማገልገል የሚችሉ አይነት ደግሞ እንደነ ፔድሮ ኔቶ፣ እነ ዣኦ ፌሊክስ አይነት፣ እነ ኬርናን ዴውስቤሪ ሆል አይነት ተጫዋቾችን ደግሞ በዚህ የዝውውር መስኮት እነ ቶሲን አዳራባዮን ማምጣት ችለዋል እና አሁንም ሊያመጧቸው የሚፈልጓቸው ተጫዋቾች አሉ። የጄደን ሳንቾ ጉዳይ ይነሳል። ከዛ በተጨማሪ እንዳልኳችሁ perfect የዝውውር መስኮትን አሳልፈናል ብለው ለማውራትም የአጥቂ መስመር ላይ ተጫዋቾችን ማምጣት ይጠበቅባቸዋል እና ምን አይነት ጉዳዮች አሉ እንመለከተዋለን። ሌላኛው የምንመለከተው ክለብ አርሰናል ነው። አርሰናል እውነት ነው አምና ለዋንጫው በጣም የሚፎካከር ቡድን እንደነበር እናስታውሳለን። ፕሪሚየር ሊጉ አምናም በመጨረሻው ሳምንት ነው የተለየው። ለዛም ትልቅ ፉክክርን ያደረገው አርሰናል ይጠቀሳል። ስለዚህም ከማንቸስተር ሲቲ ጋር እየተፎካከረ ላለው ቡድን ደግሞ ራሱን ለማሻሻል የተለያዩ ክፍተቶቹንም ለመሙላት ይሄ የዝውውር መስኮት በጣም ትልቅ ነው ተብሎ ሲነሳ ነበር። ሁለት ተጫዋቾችን በማስፈረም የነበረባቸውን ቀዳዳ ለመድፈን ሞክረዋል። በቀጣይ ቀናትም ወይም ደግሞ እስከ አርብ ድረስም ሌሎች ዝውውሮችን ሊያደርግ ይችላል የሚሉ መረጃዎች እየወጡ ይገኛሉ። ምክንያቱም አርሰናል አሁንም ሌላ ደግሞ በማጥቃቱ ላይ ደግሞ የሚጨመር አንድ ተጫዋች ሊኖር ይገባል ብለው የሚያነሱ በርካታ ተንታኞች አሉ። በሀገራችንም እንዲሁ የአርሰናል ደጋፊዎች አርሰናል የግዴታ የአጥቂ መስመር ተጫዋች መጨመር አለበት ብለው ያስባሉ። የሚኬል አርቴታ ደግሞ surprise አለኝ ጠብቁ ማለታቸው ደግሞ የአርሰናል ደጋፊዎች በደንብ ተጫዋች እንዲጠብቁ ወይም ደግሞ የሆነ ተጫዋች ሊዘዋወር እንደሚችል እንዲጠብቁ ያደረጋቸው ሀሳብ አስተያየት እንደሆነ ይነሳልና እውነት አርሰናል በቀጣይ የአጥቂ መስመር ተጫዋች ያስፈርማል ወይ እንመለከተዋለን። ነገር ግን ሊለቁ የሚችሉ ተጫዋቾች ደግሞ እንዳሉ በዛው ወደ እናንተ እናደርሰዋለን። ለምሳሌ የአሮን ራምስዴል ጉዳይ እስካሁን ድረስ እልባት አላገኘም። ተጫዋቹ በቦታውን በዳቪድ ራያ ከተነጠቀ በኋላ እንግዲህ የተለያዩ ክለቦችን እያማተረ ይገኛል። ነገር ግን እስካሁን የሚገዛው ክለብ አላገኘም። በቀጣዮቹ ጥቂት ቀናት የሚፈጠሩ ነገሮችን እንመለከታለን። ዩናይትድ ቤትም እንዲሁም እንደ አርሰናል ሁሉ አሁን ላይ በርከት ያሉ የዝውውር ጉዳዮች አይነሱም። ምክንያቱም አብዛኞቹን ቦታዎች ቀዳዳዎቻቸውን ሸፍነዋል። በተከላካይ ስፍራ ላይ ሶስት ተጫዋቾች አምጥተዋል። አንድ አማካይ አምጥተዋል። አንድ የአጥቂ መስመር ተጫዋች አምጥተዋል። ስለዚህ ብዙ የሚነሱ ነገሮች የሉም። ነገር ግን ትናንትና ምሽት ሲወጡ የነበሩ መረጃዎች ደግሞ የሚያሳዩት አንድ አጥቂ ሊያስፈርሙ ሙከራዎችን እያደረጉ እንደሆነ የሚያሳዩ ዘገባዎች ይወጣሉ። ቅድም ከቼልሲ ጋር አነሳነው እንጂ የጄደን ሳንቾን ጉዳይ፣ ጄደን ሳንቾ የማንቸስተር ዩናይትድ ተጫዋች ነው እና ከሱ ተጫዋች ጋርም የተያዙ ጉዳዮች እየተሰሙ ይገኛሉ። ስለ እነሱ ጉዳዮች እናነሳለን። የቺዶ ኦቢ ማርቲንም ጉዳይ በጥቂቱ ለመንካት እንሞክራለን። ሌሎች በርከት ያሉ ጉዳዮችን እናነሳለን። ሊቨርፑል ፍሬድሪኮ ኪየዛን ማስፈረሙን አረጋግጧል። የእሱንም ጉዳይ እናነሳለን። ሊቨርፑል በመጨረሻዎቹ ሰዓታት በዝውውር ጉዳይ ላይ ንቁ ተሳትፎን እያደረገ ነው የሚገኘው። ነገር ግን የሊቨርፑል ዋነኛው የሊቨርፑል ደጋፊዎች ጥያቄ የስድስት ቁጥር ተጫዋች ነው። ስለዚህ በዛ ቦታ ላይ ምን አስበዋል? እንግዲህ የሚነሱ ሀሳቦች አሉ። እነሱን ወደ እናንተ እናደርሳለን። ፕሮግራሙን እየመራው ከእናንተ ጋር የምቆየው ፉአድ ባህሩ ነኝ። ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ለሚቀጥሉት ጥቂት ደቂቃዎች ከእናንተ ጋር አብረን ስንቆይ ሀሳቦቻችሁን እያጋራችሁን ከኛ ጋር እንድትሆኑ፣ ቪዲዮአችንንም like እያደረጋችሁ እያበረታታችሁን እንድትጀምሩት በአክብሮት እጋብዛችኋለሁ። ፉአድ ባህሩ አብሬያችሁ ቆያለሁ። ከመሸጋገሪያ በኋላ ዳግም ተመልሰን ስንመጣ ወደ ዝርዝር ጉዳዮቻችን ነው በቀጥታ የምንገባው። ተመልሰናል ውድ ቤተሰቦቻችን፣ እስኪ የማንቸስተር ዩናይትድ ጉዳዮችን ደግሞ ዛሬ አስቀድመን እንጀምር። የተለያዩ ቤተሰቦቻችን የማንቸስተር ዩናይትድ ጉዳዮችን ቅድሚያ እንድናነሳ ይጠይቁናል። ከማንቸስተር ዩናይትድ ጉዳዮች ደግሞ ዛሬ እንጀምር። ቅድም እንዳልኳችሁ ዩናይትዶች በዚህ የዝውውር መስኮት እንግዲህ የሚፈልጓቸውን ተጫዋቾች አምጥተዋል ብሎ ማንሳት ይቻላል። የመጀመሪያው ነው የኢኒዮሶች የመጀመሪያው የዝውውር መስኮታቸው እንደሆነ ይታወቃል። 25% አካባቢውን ከግሌዘር ቤተሰቦች ከገዙ በኋላ ኢኒዮሶች የእግር ኳስ ማስተዳደሩን ጉዳይ እንደተረከቡ ይታወቃል። በርከት ያሉ ስራዎችንም ከዛ በኋላ ለመስራት ሙከራዎችን ያደርገዋል። ለምሳሌ በማኔጅመንቱ በኩል ላይ ያሉ ክፍተቶችን ለመሙላት ሙከራዎችን ያደርገዋል። ቀድሞ የነበሩ management ላይ የነበሩ ሰዎችን እንግዲህ አሰናብተው በጣም ጥሩ የሚባሉ፣ CV ያቸው በጣም ትልልቅ የሆነ፣ ከዚህ በፊት የሰሯቸው ስራዎች በጣም ሂውጅ የሆኑ ሰዎችን አምጥተዋል። ኦማር ቤራዳ በማንቸስተር ሲቲ ቤት የሰራውን ነገር እናስታውሳለን። ዣን ክላውድ ብላክን የጣሊያኑ ክለብ ዩቬንቱስ በካልቺዮፖሊ ቅሌት ውስጥ በገባበት ጊዜ እንዴት ከዛ ቅሌት አውጥተው አሁን ላለበት ትልቅ ቡድን እንዳደረሱት በርካቶች የሚመሰክሩላቸው ሰው ናቸው። ዣን ክላውድ ብላክ አሁን ላይ በማንቸስተር ዩናይትድ የ management staff ውስጥ የሚገኙ ሰዎች መካከል ናቸው። እነ ዳን አሽዋርዝ በጣም የሚፈለጉ፣ በእንግሊዝ ከሚገኙ በጣም በ management ኡ ትልቅ ነገርን አድርገዋል ተብለው ከሚነሱ ሰዎች መካከል አንዱ የሆነውን ከኒውካስል ዩናይትድ አምጥተዋል። እነ ጄሰን ዊልኮክስ እንዲሁ በርከት የሚባሉ ሰዎችም ስማቸው ይነሳል ከማንቸስተር ዩናይትድ ጋር። እና ያንን ጉዳይ የ management ኡን ጉዳይ ከፈጸሙ በኋላ ደግሞ ቀጥታ የገቡት የነበረው ወደ አሰልጣኝ ኤሪክ ቴንሃግ ጉዳይ ነበር። በርከት ያሉ አሰልጣኞችን ተመለከቱ። በዝውውር ገበያው ላይ ወይም ደግሞ በአሰልጣኞች የዝውውር ገበያ ላይ በጣም ብዙ አሰልጣኞችን ተመልክተዋል። እና ቲቲ ቶማስ ቱሄል እንግዲህ የተመለከቷቸው ናቸው። እነ እንዲሁ ፖቼቲኖ እሱንም ሲመለከቱት እንደነበር እናስታውሳለን። ሮቤርቶ ዲ ዘርቢ፣ ኬረን መኬና በርከት ያሉ ሰዎች እንግዲህ ስማቸው ከማንቸስተር ዩናይትድ ጋር ተያይዞ ነበር እና ነገር ግን ገበያው ላይ የሚገኙት አሰልጣኞች ወይም free ሆነው የሚገኙት አሰልጣኞች አሁን ለሚያስቡት ፕሮጀክት ብቁ እንዳልሆኑ ወይም ደግሞ የሚጣጣም አይነት ነገር እንደሌላቸው በማመናቸው ምክንያት የነዛ ሁሉ ንግግሮች ሲደረጉ በአጣ ቆየኝ ሆኖ የተቀመጠው የነበረው ኤሪክ ቴንሃግ በመጨረሻም የማንቸስተር ዩናይትድ አሰልጣኝ ሆኖ እንዲቀጥል ውሳኔ ተላልፏል። በዚህ ዓመት ትልቅ ነገርን ማድረግ እንደሚጠበቅበት ግልጽ ነው። ማንቸስተር ዩናይትድ ቤት ውስጥ የተሻለ ደረጃን ይዞ ማጠናቀቅ የግድ የሚልበት ዓመት ነው። ምክንያቱም አምናም ለጥቂት ነው ከመሰናበት የተረፈው። በተለይ በመጨረሻው ጊዜ ላይ የኤፍኤ ካፑን አሸንፎ ማጠናቀቁ ለኤሪክ ቴንሃግ ለመቆየት ትልቅ ደግሞ እድል የሰጣቸው እንደሆነ ይነሳል። ምክንያቱም ማንቸስተር ዩናይትድ አምና በፕሪሚየር ሊግ ያሳለፈውን የውድድር ዓመት እናስታውሰዋለን። በዩናይትድ ታሪክ ለዚህ ትልቁ የማንቸስተር ከተማ ክለብ፣ በእንግሊዝ ደግሞ ከሚነሱት ሀያላን ክለቦች መካከል አንዱ ለሆነው ማንቸስተር ዩናይትድ የሚመጥን አይነት ውጤትን ይዞ አልነበረም ማጠናቀቅ የቻሉት አምና በነበረው የውድድር ዓመት ላይ። እና የኤፍኤ ካፑ የመጨረሻው ጊዜያቶች ድል ነገሮች ረገብ እንዲሉ፣ እነዛ ነገሮች እንዲረሱ አደረገ እንጂ ማንቸስተር ዩናይትድ መጥፎ የውድድር ዓመትን ማሳለፉን እናስታውሳለን።
ከዛ በተጨማሪ በአውሮፓ ቻምፒየንስ ሊግም የተሰናበቱበትን መንገድ በርካቶቻችን የምናስታውሰው ነው። ስለዚህ አሰልጣኝ ኤሪክ ቴንሃግ ዘንድሮ የተሻለ ነገርን ማድረግ ይጠበቅባቸዋል። ለእርሳቸው የሚሆኑ አይነት ተጫዋቾችን ደግሞ እያመጡላቸው ነው የሚገኙ፣ የሚፈልጓቸውን አይነት ተጫዋቾች። ከዛ በተጨማሪ ደግሞ ቡድኑን በደንብ ማገዝ የሚችሉ አይነት ተጫዋቾችን እያመጡላቸው ነው የሚገኙት። አምና ማንቸስተር ዩናይትድ ፕሪሚየር ሊጉን ስምንተኛ ደረጃን ይዞ ሲያጠናቅቅ በ negative የጎል ዕዳ ነበር ያጠናቀቀውና በጎል ማስቆጠር ላይ ችግር እንዳለ ሁሉ በመከላከሉ ላይም ራሳቸውን ማጠናከር እንዳለባቸው ስለሚያውቁ በመከላከሉ ላይ በጣም ትልልቅ የሚባሉ CV ያላቸውን ተጫዋቾች፣ ለምሳሌ በአያክስ አምስተርዳም የምናውቀው በ teenager ነቱ ወይም በታዳጊነቱ ጭምር የክለቡ መሪ የነበረ፣ የክለቡ አምበል የነበረ፣ በአሰልጣኝ ኤሪክ ቴንሃግ ስር ከዚህ በፊት የሰራ ተጫዋች አምጥተዋል። ማታያስ ደሊት ይህ ተጫዋች ማንቸስተር ዩናይትድን ተቀላቅሏል። ከዛ በተጨማሪ ደግሞ እንዲሁ ሌኒ ዮሮ ማንቸስተር ዩናይትድን ተቀላቅሏል። ሌላኛው በአያክስ አምስተርዳም ያሰለጠኑት በባየር ሙኒክ የነበረው ተጫዋች ኑሳየር ማዝራዊም በተከላካይ ስፍራ ላይ ያመጡት ተጫዋቾች ነውና በዚህ ቦታ ላይ በደንብ ማጠናከሪያዎችን አድርገዋል። በአማካይ ስፍራ ላይ ካርሎስ ካሴሚሮ አለ። እሱን የሚፎካከር ደግሞ ማኑኤል ኡጋርቴን አምጥተዋል ከፓሪስ ሳን ዠርመን። እነ ኮቢ ማይኑ፣ እነ ብሩኖ ፈርናንዴዝ በአማካይ ስፍራ ላይ ሌሎች ያሉ ተጫዋቾች ናቸው። በአጥቂ ቦታ ላይ ጆሹዋ ዜርክዚን አምጥተዋል ከቦሎኛ። ጥሩ የውድድር ዓመትን አሳልፈዋል። ታዳጊው ምርጡ ተጫዋች ነበር በጣሊያን ሴሪኤ አምና። ቦሎኛም የተሻለ ቦታን ይዘው የአውሮፓ ቻምፒየንስ ሊግን ይዘው ቦታውን እንዲያጠናቅቁ ትልቅ አስተዋጽኦ ካደረጉና የቦሎኛ የአመቱ ከፍተኛ ግብ አስቆጣሪ የነበረውን ተጫዋች ወደ ማንቸስተር ዩናይትድ መቀላቀላቸውን እናስታውሳለን። ስለዚህ ዘንድሮ አሰልጣኝ ኤሪክ ቴንሃግ የተሻለ ደረጃን ይዘው ማጠናቀቅ ይጠበቅባቸዋል። በተለይ አሁን ላይ የሚጠበቅባቸው የአውሮፓ ቻምፒየንስ ሊግ ተሳትፎን የሚያስገኝላቸውን ቦታ ይዞ ማጠናቀቅ ነው። ሁለት method ኦች ይኖራቸዋል። አንደኛው የዩሮፓ ሊጉን ማሸነፍ ነው። እንደምናውቀው በአውሮፓ format የአውሮፓ ቻምፒየንስ ሊግ ለመግባት የዩሮፓ ሊጉን ያሸነፈ ቡድን ቀጥታ እንደሚገባ ይታወቃል። ከዛ በተጨማሪ በፕሪሚየር ሊጉ ከአንድ እስከ አራተኛ ባለው ደግሞ ደረጃ ይዞ ማጠናቀቅ ለኤሪክ ቴንሃግ ሌላኛው አማራጭ ነውና ከነዚህ አንዱን ማድረግ እንደሚጠበቅባቸው ይገለጻል። ነገር ግን አሁንም ሽንፈቱ እንደ አምናው እየቀጠለ የሚሄድ ከሆነ፣ የውጤት ማጣቱ እየቀጠለ የሚሄድ ከሆነ አሰልጣኝ ኤሪክ ቴንሃግ የውድድር ዓመቱ ሳይጠናቀቅም ሊሰናበት የሚችልበት እድል ይኖራል ተብሎ ነው የሚጠበቀው። በፕሪሚየር ሊግ ሁለተኛው ሳምንት ሽንፈት እንደገጠማቸው እናስታውሳለን። በሳምንቱ መጨረሻ ከሊቨርፑል ጋር ጨዋታቸውን ያደርጋሉ። እነዚህን ጨዋታዎች ደግሞ በቀጣይ የምንመለከታቸው ነው የሚሆነው። ከዝውውር ጉዳዮች ጋር ሌላኛው አሁን እየተመለከቱት የሚገኘው ጉዳይ የአይቨን ቶኒን ጉዳይ ነው። አይቨን ቶኒ አሁን ላይ ስሙ ከተለያዩ ክለቦች ጋር እየተነሳ ነው የሚገኘው። የብሬንትፈርድ አጥቂ እንደሆነ እናውቃለን። በፕሪሚየር ሊጉ ጥሩ ብለን ከምናነሳቸው የአጥቂ መስመር ተጫዋቾች መካከል አንደኛው ነው። ይህንን ተጫዋች ለማስፈረም አርሰናል ከዚህ በፊት ሙከራዎችን ሲያደርግ እንደነበር እናስታውሳለን። ከዛ በተጨማሪ ቼልሲም ሰሞኑን ከአይቨን ቶኒ ጋር ስሙ ሲነሳ ነበር። ነገር ግን ዋነኛው ትኩረታቸው የቪክተር ኦስሜን ጉዳይ ሆነና የአይቨን ቶኒን ጉዳይ ወደ ኋላ ለማስቀረት ችለዋል። ሌላኛው የሳዑዲው ክለብ አል አህሊ ደግሞ ይህንን ተጫዋች ለማስፈረም ሙከራዎችን ሲያደርግ እንደነበር እናስታውሳለን። ነገር ግን ይህ ተጫዋች ዋነኛ ትኩረት የሚሰጠው በእንግሊዝ መቆየትን ነው። እንግሊዝ ውስጥ የሚቆይበት እድሉን ካገኘ በዛው እንግሊዝ ሊቆይ የሚችልበት እድል ይኖረዋል። ካልሆነ ግን ወደ ሳዑዲ ፕሮ ሊግ ክለቦች ሊያመራ የሚችልበት እድል ሰፊ ነው። ከብሬንትፈርድ ጋር ሊለያይ እንደሚችል በጣም ግልጽ ነው። ተደጋጋሚ ጨዋታዎች ላይ አሰልጣኙ ከቡድኑ ውጭ ሲያደርጉትም ተመልክተናል በዝውውር ጉዳዮች ምክንያት። ስለዚህም በግልጽም አስተያየት ሰጥተዋል አሰልጣኙ ቶማስ ፍራንክ፣ ያለ አይቨን ቶኒ እኛ የተሻለ እንቅስቃሴንም ማድረግ የምንችል ቡድን ነን። ስለዚህ የእሱ መዘዋወር ወይም መልቀቅ ያን ያክል የሚያስጨንቀን ወይም ያን ያክል የሚጎዳን ነገር አይደለም የሚል አይነት ሀሳብን ሰጥተዋል እና ያንን ነገር ታሳቢ በማድረግ የአይቨን ቶኒ ቢለቅም የሚል አይነት ሀሳብ ስለሰጡ አይቨን ቶኒ የመልቀቅ እድሉ ሰፊ ነው። ማንቸስተር ዩናይትድ ደግሞ ከትናንትና ምሽት ጀምሮ የተለያዩ እንቅስቃሴዎችን ማድረግ መጀመሩ ነው እየተገለጸ የሚገኘው። ለዚህ ቡድን ልምድ ያለው የአጥቂ መስመር ተጫዋች ማምጣት ጥቅሙ ብዙ ነው። አንደኛ ታዳጊ ተጫዋቾች ናቸው በአጥቂ መስመር ላይ ያሉት። ለምሳሌ ራስመስ ሆይሉንድ አለ፣ ጆሹዋ ዚርክዚ አለ በዚህ ቡድን ውስጥ። ስለዚህ ለእነዚህ ተጫዋቾች ልምድን ያካፍላል። ከዛ በተጨማሪ ደግሞ ለጥቂት ዓመታትም ቡድኑን በደንብ ማገልገል የሚችል አይነት ተጫዋች ነው። ስለዚህ ሁለት አይነት ጥቅሞችን ይሰጣል። ለራሱም ቡድኑን ያገለግላል። ከዛ በተጨማሪ ደግሞ ለታዳጊ ተጫዋቾችም ልምዱን በደንብ እያካፈለ ሲመጣ ደግሞ እነዛ ታዳጊ ተጫዋቾች ለቀጣይ ለረጅም ዓመታት የዩናይትድን የአጥቂ መስመርን በደንብ ያጠናክራሉ ተብሎ ነው የሚታሰበው። ዩናይትዶች በአይቨን ቶኒ ጉዳይ ከብሬንትፈርድ ጋር ንግግሮችን ማድረጋቸው ጭምር ነው አሁን ላይ የተነሳው። ሌላኛው ማንቸስተር ዩናይትድ ማኑኤል ኡጋርቴን ማስፈረሙን አረጋግጧል። ማንቸስተር ኢቭኒንግ ኒውስ እንዳለው ከሆነ ደግሞ ማንቸስተር ዩናይትዶች በቀጣይም ሌሎች ዝውውሮችን ለማድረግ ይሞክራሉ።
የምን አይነት ቦታዎች ላይ ትኩረት ያደርጋሉ እስካሁን የተገለጸ ነገር አይደለም። ነገር ግን በአማካይ ተከላካይ ቦታ ላይ የማኑኤል ኡጋርቴን ጉዳይ ከረጅም አሰልቺ የዝውውር ቀናቶች በኋላ ከፓሪስ ሰን ዠርሜን ማስፈረማቸውን ካረጋገጡ በኋላ በቀሯቸው ደግሞ ጥቂት ነገሮች፣ ጥቂት ጊዜያቶች ይህንን ቦታ ደግሞ እናጠናክራለን ብለው እያሰቡ እንዳለና ነገር ግን እነዛ ቦታዎች እስካሁን ይፋ እንዳልተደረጉ ይገለጻል። ነገር ግን በአጥቂ መስመር ላይ ሊሆን የሚችልበት ፍንጭ ነው በርካቶች የሚያዩት። በተከላካይ ቦታ ላይ የሚፈልጓቸውን ተጫዋቾች አምጥተዋል። በአማካይ ስፍራ ላይ ማኑኤል ኡጋርቴን ጨምረዋል። ስለዚህ በክንፍ መስመር በተለይ አንቶኒ በሚሰለፍበት የቀኙ ክንፍ ላይ አሁን አማድ ዲያሎ በያዘው ቦታ ላይ ምናልባት እዛ ጋር ተፎካካሪ ተጫዋች ሊያመጡ ይችላሉ። ጄደን ሳንቾን ሊለቁ ስለተቃረቡ እንዲሁ ደግሞ በአጥቂ መስመር ላይም ተጫዋች ሊያመጡ ሙከራዎችን ሊያደርጉ እንደሚችሉ ነው የሚታሰበው። ነገር ግን ግልጽ የሆነ ነገር የለም። ተጫዋቾችን ለመጨመር ግን ሙከራዎችን እንደሚያደርጉ ግን ዘገባዎች ጠቁመዋል። ሌላኛው የሚነሳው ጄደን ሳንቾ ነው። የጄደን ሳንቾ ጉዳይ አሁን ላይ ከማንቸስተር ዩናይትድ እንደሚወጣ ብቻ ነው እርግጠኛ ሆኖ መናገር የሚቻለው። ከማንቸስተር ዩናይትድ የመውጣቱ ነገር በጣም ሰፊ እድልን ያለው ነው። ነገር ግን ወደ የትኛው ክለብ ነው የሚያመራው የሚለው ጉዳይ ግን እስካሁን ምንም የታወቀ ነገር እንደሌለ ነው የሚገለጸው። ዩቬንቱሶች ይፋዊ ጥያቄን ለማንቸስተር ዩናይትድ ልከዋል። ተጫዋቹን በግዢ ሳይሆን በውሰት ነው ለመውሰድ ሙከራዎችን እያደረጉ የሚገኙት። ነገር ግን ለማንቸስተር ዩናይትድ ትልቁ እፎይታ ይሆናል ተብሎ የሚጠበቀው የደሞዙን ጉዳይ ሙሉ ለሙሉ ችለው እንደሆነ ነው የሚገለጸው። ተጫዋቹን በማንቸስተር ዩናይትድ በጣም ከፍተኛ ገንዘብን ያገኛሉ ተብለው ከሚነሱ ቡድኖች መካከል፣ ከሚነሱ ተጫዋቾች መካከል አንደኛው ነው። በሳምንት 350 ሺህ ፓውንድ ያገኛል። በጣም ትልቅ ገንዘብ ነው ይሄ ገንዘብና ዩቬንቱሶች ይህንን ገንዘብ የሚሸፍኑ ከሆነ ደሞዙን ማንቸስተር ዩናይትድ ከደሞዝ ከሚከፍለው አካውንት ላይ የጄደን ሳንቾን ለጥቂት ጊዜያቶች እፎይ ማለት ይችላል። ተጫዋቹንም በውሰት ይሰጣል። በቀጣዩ አመት ደግሞ ተረጋግተው ተጫዋቹን ለማዘዋወርም እንቅስቃሴ የሚያደርጉበት እድል ሊኖር ይችላል ብሏል ዲ ማርሲዮ ባጋራው መረጃ። ነገር ግን ያም የሆነው ሙሉ ደሞዙን ዩቬንቱሶች መክፈል የሚችሉ ከሆነ ነው በውሰት ሊለቅ የሚችልበት እድል ይኖራል ተብሎ የሚጠበቀው። ዩቬንቱስ ደግሞ ትላንትና እንደሰማችሁት ከሆነ ፍሬድሪኮ ኪየዛን ለሊቨርፑል አሳልፎ ሰጥቷል። እናም የጄደን ሳንቾን ጉዳይ በፍጥነት እየተንቀሳቀሱበት እንዳሉ ነው የሚገለጸው። ሌላ ግን ተፎካካሪ ያለባቸው ዩቬንቱሶች፣ ቀንደኛው ተፎካካሪ ደግሞ ቸልሲ ነው። ቸልሲ ደግሞ ተጫዋችን ለማዘዋወር አንዴ ከተነሳም ተጫዋቹን ሳያስፈርም ወደ ኋላ የሚል አይነት ቡድን አይደለም። እስከ መጨረሻው ጠብታ ድረስም ቸልሲ የሚፋለም ቡድን እንደሆነ ይታወቃል በዝውውር ገበያው ላይ። ስለዚህ ቸልሲዎች እዚህ ዝውውር ውስጥ መኖራቸው ለዩቬንቱስ በጣም ነገሩን ከባድ ሊያደርግባቸው እንደሚችል ይገለጻል። በዛ ላይ ደግሞ ቸልሲዎች የተለያዩ አማራጮችን እያቀረቡ ነው። ቤን ቺልዌልና ገንዘብን ጨምረው እንዲሁ ሊሰጡ እንደሚፈልጉ የሚያሳዩ ዘገባዎች ሲወጡ ነበር። ከዛ በፊት ደግሞ ከራሂም ስተርሊንግ ጋርም የዚህ ተጫዋችን የቅይር ነገሮችን ለማድረግ ሙከራ ሲያደርጉ እንደነበር ሰምተናል። ስለዚህ በዚህ ዝውውር ውስጥ ቸልሲ መኖሩ ለዩቬንቱሶች ዝውውሩን ከባድ ሊያደርግባቸው እንደሚችል ጭምር ነው የሚገለጸው። የመጨረሻ ከዩናይትድ ሁለት ጉዳዮችን እናንሳ። ዩናይትድ በዚህ የዝውውር መስኮት በዋናው ቡድን ብቻ ሳይሆን በታዳጊ ቡድኑ ላይም ትልቅ ለውጦችን ለማድረግ እንቅስቃሴዎችን እያደረገ ነው የሚገኘው። ሁለት ተጫዋቾችን ማስፈረማቸውን እናስታውሳለን። በእርግጥ የእነዚህ ሁለት ተጫዋቾች ጉዳይ ሙሉ ለሙሉ ተጠናቋል ብሎ መናገር አይቻልም። ነገር ግን ልምምድ እንደጀመሩ ጭምር ዘገባዎች ያሳያሉ። ሁለቱ ተጫዋቾች፣ ሁለቱ ታዳጊ ተጫዋቾች ሴኮ ኮኔ የሚባለው ተጫዋችና አንደኛው ደግሞ ቺዶ ኦቢ ማርቲን ነው። የቺዶ ኦቢ ማርቲን ጉዳይ ተደጋግሞ ሲነሳ የነበረ ጉዳይ ነው። ከአርሰናል ነው ይህንን ተጫዋች ያስፈረሙት። ከአርሰናል ጋር በአንዳንድ ጉዳዮች መቃቃር ውስጥ ከገባ በኋላ ቲያትር ኦፍ ድሪምስን ወይም ደግሞ ኦልድትራፎርድን ከተመለከተ በኋላ ወደ ማንቸስተር ዩናይትድ መዘዋወርን ምርጫው እንዳደረገ ይገለጻል። በርከት ያሉ ግቦችን የሚያስቆጥር አይነት ተጫዋች ነው። በአንድ ጨዋታ በርከት ያሉ ግቦችን ሲያስቆጥርም በደንብ ተመልክተነዋልና ዩናይትድ ወደፊት በደንብ የሚጠቀምበት ተጫዋች እንደሚሆን ይገለጻል። ቺዶ ኦቢ ማርቲን ይህንን ተጫዋች ካስፈረሙ በኋላ ደግሞ ሌላ በጣም ደግሞ ጥሩ የሚባል የታዳጊ መስመር ተጫዋችም ማግኘታቸውን እናስታውሳለን። ሴኮ ኮኔ ይባላል ተጫዋች። የዚህ ተጫዋችንም ዝውውር እንግዲህ ዛሬ ያጠናቅቁታል ተብሎ ይጠበቃል። የቺዶ ኦቢ ማርቲንም ጉዳይ ሰሞኑን እንደሚያልቅ ነው በማንቸስተር ዩናይትድ ቤት እየሰማን የምንገኘው። ዩናይትዶች ከዋናው ቡድናቸው በተጨማሪም ታዳጊ ተጫዋቾች ወይም ታዳጊ ቡድናቸው ላይም ትልቅ ተጽዕኖችን መፍጠር የሚችሉ ተጫዋቾችን ለማምጣት ሙከራዎችን እያደረጉ ነው የሚገኙት። የሚኖሩ የአዳዲስ ጉዳዮች ደግሞ ሲኖሩ እንዲሁ እየመጣን በሁለተኛው ቻናላችንም በዋናው የአዲስ ስፖርት ቻናላችንም ላይ ደግሞ እንዲሁ ሀሳቦቻችንን እንገልጽላችኋለን። ከማንቸስተር ዩናይትድ ጋር የተያዙ መረጃዎቻችን ደግሞ እነዚህ ነው የሚመስሉት። ከሌሎች ክለቦች ጋር የተያዙ መረጃዎችን ደግሞ ወደ እናንተ እናድርስ። የአርሰናልን ጉዳዮች ደግሞ ለመዳሰስ እንሞክር። አርሰናሎች አምና በዋንጫው ፉክክሩ ላይ ትልቅ አስተዋጽኦ የነበረው ቡድን እንደነበር፣ በተለይ አምና ፕሪሚየር ሊጉ ድምቀት እንዲኖረው ካደረጉ ቡድኖች መካከል አንደኛው ነው። በእርግጥ ፕሪሚየር ሊጉ ሁሌም ድምቀት ያለው ሊግ እንደሆነ ይታወቃል። ነገር ግን አምና እንዲሁ የፕሪሚየር ሊጉ የመጨረሻው ሳምንት ድረስ የዋንጫው አሸናፊ ያልተለየበት የውድድር ዓመት ነበር። ከነዚህ መካከል ደግሞ አንደኛው አርሰናል እንደነበር እናስታውሳለን። እስከ መጨረሻው ሳምንት ለዋንጫው ሲፎካከር የነበረ ቡድን ነው። ስለዚህም በዚህ የዝውውር መስኮት ደግሞ ያን ያክል ብዙ ዝውውሮችን ማድረግ አይጠበቅበትም። ቡድኑን አፈርሶ መገንባት ሳይሆን የነበሩ ክፍተቶች ላይ የተለያዩ ቦታዎች ላይ ተጫዋቾችን ማስፈረም እንደሆነ ግልጽ ነው። ስለዚህ አርሰናሎች ያንን ነገር ሲያደርጉ እንደነበር እናስታውሳለን። ኤዱ ጋስፐር እና ሚኬል አርቴታም እንግዲህ በጥምረት የተጠኑ ዝውውሮችን ለማድረግ እንቅስቃሴ ሲያደርጉ እንደነበር እናስታውሳለን። ሁለት አሪፍ የሚባሉ፣ በጣም ጥሩ የሚባሉ ዝውውሮችን አድርገዋል። ሪካርዶ ካላፊዮሪን በተከላካይ መስመር ላይ መጨመራቸውን እናስታውሳለን። ሰሞኑን ደግሞ የስፔናዊውን የሚኬል ሜሪኖን ዝውውር እንዳጠናቀቁ እናስታውሳለን። እንደውም ሳንቲ ካዞሮላ ስፔን የአውሮፓ ዋንጫውን እንዳሸነፈች እናስታውሳለን። የዘንድሮ የአውሮፓ ዋንጫውንና ዋንጫውን ስታሸንፍ ደግሞ ሚኬል ሜሪኖ የዚህ ቡድን አባል እንዲሁ ደግሞ ወሳኝ ጎል የሚያስቆጠረ ተጫዋች እንደነበር እናስታውሳለን። በተለይ ከጀርመን ጋር በነበረው ጨዋታ ላይ ያስቆጠረው የግንባር ኳስን እናስታውሳለን። እና ሳንቲ ካዞርላም ከዚህ ጋር በተያያዘ ሀሳቡን ሰጥቶ ነበር ስለ ሚኬል ሜሪኖ በስፔን ብሔራዊ ቡድኑ ስለነበረው እንቅስቃሴ ማለት ነው። እሱ አጨዋወቱ ሰርጂዮ ቡስኬትስንና አንድሪያስ ኢኒየስታን ይመስለኛል ወይም ደግሞ ያስታውሰኛል የሚል አይነት ሀሳብን ሰጥቶ ነበር። ጥንካሬውና ረጃጅም ኳሶቹ ሰርጂዮ ቡስኬትስንና ፍጥነቱና ማራኪ ኳስን ወዳድ መሆኑ ደግሞ አንድሪያስ ኢኒየስታን ያስታውሰኛል። የሰርጂዮ ቡስኬትስና የአንድሪያስ ኢኒየስታ ውህደት ያለው ድንቅ ልጅ ነው የሚል አይነት ሀሳብን ሰጥቶ ነበርና እሱ ባለብዙ ክህሎት ያለው ተጫዋች ነው። በጣም ስፔንን በሚገባ አስጠርቷል። የእሱን ጥንካሬ በደንብ የምትመለከተው ወይ ለሀገር ወይ ለቡድን ሲያገለግል ብቻ ነው ሲልም ነው ያኔ ሳንቲ ካዞሮላ ለዚህ ተጫዋች ምስክርነቱን የሰጠውና አሁን ደግሞ በአርሰናል ቤት የተሻለ እንቅስቃሴን እንደሚያደርግ ጭምር እየተገለጸ ይገኛል። በቡድን ውስጥ ደግሞ ቀድሞ የሚያውቀውም ማርቲን ኦዴጋርድ ይገኛል። በሪያል ሶሴዳድ ቤት ሁለቱ ተጫዋቾች አንድ ላይ መጫወታቸውን እናስታውሳለን። ተጫዋቹም የተለያዩ ቃል ለመግባት እንኳን የምፈልግ አይነት ሰው ባልሆን እንኳን ለአርሰናል ግን ያለኝን ነገር በሙሉ ለመስጠት እጥራለሁ ሲልም ነው ከአርሰናል ፊርማው በኋላ ሀሳቡን የሰጠውና በአርሰናል ቤት የተሻለ እንቅስቃሴን እንደሚያደርግ ይታሰባል። ትላንትና በነበረው ፕሮግራማችን ላይ ደግሞ ለአርሰናል ምን ያክል ጥቅሞችን ሊሰጥ እንደሚችል ከሚኬል ሜሪኖ ጋር አያይዘን አንዳንድ መረጃዎችን ለማጋራት ሙከራዎችን ያደርገናል። አርሰናል አሁንም ሌላ ተጫዋች ሊያስፈርም የሚችልበት እድሉ እንዳለው ግን አሁንም ይገመታል። ምክንያቱም ሚኬል አርቴታ ጭምር surprise ጠብቁ የሚል አይነት ሀሳብን ሲሰጡ ተመልክተናል እና በአጥቂ መስመር ላይ ምናልባት ተጫዋች ሊያመጡ ነው ወይ የሚል አይነት ጥያቄዎች ሲያስነሳባቸው እንደነበረ እናስታውሳለን። ዋነኛው ደግሞ እንዲሁ የዳርዊን ኑኔስ ጉዳይ ሲነሳ እንደነበር እናስታውሳለን። ዳርዊን ኑኔስን ሊያስፈርሙ እንደሚችሉ የሚያሳዩ ዘገባዎች ከትናንትና ጀምሮ ሲወጡ ነበር። ነገር ግን ለሊቨርፑል በጣም ቅርብ ናቸው ተብሎ ከሚገለጹ ዘጋቢዎች መካከል አንዱ የሆነው ሰው የአርሰናልና የዳርዊን ኑኔስ ጉዳይ በፍጹም እውነት ያልሆነ መረጃ ነው ሲል ሀሳቡን ሰጥቷል። ተጫዋቹ ግን ወደ አርሰናል የማምራት እቅዶች ወይም ደግሞ ሀሳቦች እንዳሉት ይገለጻል። በተለይ በአርኔ ስሎት ስር የቋሚነት ተሰላፊነትን ቦታ እንዳጣው ይታወቃል። አምናም በፕሪሚየር ሊጉ ከቤኔፊካ ከመጣ በኋላ ብቻ በአጠቃላይ በሊቨርፑል ቤት የተሻለ እንቅስቃሴን ማሳየት አልቻለም እና ያኔ በቤኔፊካ እያለ የምናውቀውን ዳርዊን ኑኔስን መሆን አልቻለም እና በሊቨርፑል ቤት የተስማማው እንዳልሆነ ነው አንዳንዴ እየጠረጠረ የሚገኘው። ስለዚህም ወደ ሌሎች ክለቦች ሊዘዋወር የሚችልበት እድል ይኖረዋል ተብሎ ስለታሰበም ከአርሰናል ጋር ስሙን ያያያዙት በርካቶች ነበሩ። ነገር ግን ላይሆን የሚችል አይነት ዝውውር እንደሆነ የተገለጸው። ሚኬል አርቴታ በቅርቡ ሰሞኑን እንግዲህ በነበራቸው ጋዜጣዊ መግለጫ ላይ surprise ጠብቁ ማለታቸውን ተከትሎ በቀጣይ አርሰናል ሌሎች ተጫዋቾችንም ሊያዘዋውር እንደሚችል ጭምር በርካቶች እየዘገቡ ነው የሚገኙት። ከአርሰናል ጋር ግን በተያያዘ ሌሎች ሊለቁ የሚችሉ ተጫዋቾችም እንዳሉ እናስባለን። አንደኛው ኤዲ ኢንኪቲያ ነው። ክሪስታል ፓላስን በይፋ የተቀላቀለ ተጫዋች ነው። ከአካዳሚ የተገኘ ተጫዋች ከመሆኑ ጋር በተያያዘ አርሰናሎች የእነዚህ ተጫዋቾች ዝውውሮች ይጠቅማቸዋል ተብሎ ይታሰባል። በ Financial Fair Play ው ላይ በደንብ ጥቅም ይሰጣቸዋል ተብሎ ነው የሚታሰበው። ከነዚህ ደግሞ ተጫዋቾች ደግሞ በሚገኘው ገንዘብ ሌላ አንድ ተጫዋች ላይ ፈሰስ ሊያደርጉ እንደሚችሉ ግምቶች ይቀመጣሉ። ሌላኛው አሮን ራምስዴል ነው። የዳቪድ ራያ ከብሬንትፈርድ መምጣት አሮን ራምስዴል ለበርካታ ዓመታት በአርሰናል የመጫወት የነበረውን ህልም ጭምር ነው ያጨናገፈው። ለሚቀጥሉት በርከት ያሉ ዓመታት በአርሰናል ቤት በመጫወት እኔ legend መሆን እፈልጋለሁ ሲል ሀሳቡን ሰጥቶ ነበር ግብ ጠባቂው አሮን ራምስዴል። ነገር ግን ሀሳቡ ሳይሰምር በቀጣይ ዓመት ክለቡን ለመልቀቅ አሁን ላይ ሊገደድ የሚችልበት ጊዜ ላይ የደረስን እንመስላለን። የዳቪድ ራያ መምጣትና የዳቪድ ራያ በጣም ጥሩ መሆን ደግሞ ከአርሰናል ቤት እንዲገለል ሊያደርገው እንደሚችል ነው አሮን ራምስዴልን እየተገለጸ የሚገኘው። ሳውዝሃምፕተን አዲሱ ፈላጊ ሆኖ ብቅ ብሏል። የተለያዩ የእንግሊዝ ክለቦች ይህንን ተጫዋች ለማዘዋወር እንቅስቃሴዎችን ሲያደርጉ ነበር። አሁን ላይ ግን የሴንት ሜሪ ቡድን ሳውዝሃምፕተን ይህንን ተጫዋች ሊያስፈርም እንግዲህ ሀሳቦች እንዳሉት ነው እየተገለጸ የሚገኘው። በዛው ልክ ደግሞ አርሰናሎች ሌሎች ግብ ጠባቂዎችን እየተመለከተ ነው። የአሮን ራምስዴል መውጣት አይቀሬ ከመሆኑ ጋር በተያያዘ ሌሎች ዝውውሮችን ሊመለከቱ እንደሚችሉ ይነገራል። ከአርሰናል ጋር ዛሬ የሚነሱ የዝውውር ጉዳዮች እነዚህ ናቸው። አርሰናል እንዳልኳችሁ በርከት ያሉ ቦታዎች ላይ የሚፈልጓቸው ተጫዋቾች ያሏቸው ቡድን ናቸውና አሁን ላይ በዝውውር ገበያው ላይ ጥቂት ቦታዎች ላይ ብቻ ትኩረት አድርገው እንደሚንቀሳቀሱ ነው የሚታሰበው። ቸልሲ ቤት በርከት ያሉ ጉዳዮች ይነሳሉ። ቅድም ከማንቸስተር ዩናይትድ መረጃዎች ጋር ስናነሳ በጥቂቱ ለመንካት ሞክረናል የጄደን ሳንቾን ጉዳይ፣ ሌላኛው በአጥቂ መስመር ላይ የአይቨን ቶኒ ጉዳይና የቪክተር ኦስሜን ጉዳይ አሁንም እልባት አላገኘለትም። ትናንትና የወጡ መረጃዎች እንደሚያሳዩት ከሆነ ግን ቪክተር ኦስሜን ከናፖሊ ጋር እንደሚለያይ ተረጋግጧል። ተጫዋቹ በናፖሊ ቤት በኔፕልሱ ቤት በጭራሽ መቆየትን እንደማይፈልግ ነው የተረጋገጠው። ነገር ግን እልባት ያላገኘው ነገር በቀጣይ ወደ የትኛው ክለብ ያመራል የሚለው ጉዳይ ነው። እስካሁን ድረስ እልባት ያላገኘው የቪክተር ኦስሜን ምላሽ የሚፈልገው ጥያቄ ቸልሲ ቅድሚያ የሚሰጠው ጉዳይ እንደሆነ ይገለጻል። ነገር ግን በአውሮፓ መቆየትን ነው ዋነኛ ትኩረቱ አድርገው እየሰራ የሚገኘው። ነገር ግን ያማይሆን ከሆነ በኔፕልሱ ክለብ እንዳልኳችሁ መቆየት ስለማይፈልግ ወደ ሳዑዲ ፕሮ ሊግ ክለቡ አል አህሊ ሊያመራ የሚችልበት እድል ሰፊ ነው የሚሉ ዘገባዎች ወጥተዋል። ስለዚህም ቪክተር ኦስሜን ከናፖሊ መልቀቁ አይቀሬ ነው። መዳረሻው ደግሞ ቸልሲ እንዲሆን ይፈልጋል። ነገር ግን ደሞዙን መቀነስ በጭራሽ አይፈልግም እና ቸልሲዎች ያ ነገር ወደ ኋላ እየጎተታቸው ነው። አሁንም ቢሆን ግን ይፋዊ ጥያቄዎችን ለማቅረብ ዝግጁ ናቸው፣ እንደሚያስፈርሙትም እርግጠኛ ናቸው። ነገር ግን እስካሁን ድረስ ምንም የተወሰነ ነገር እንደሌለ ነው የሚገለጸው። ኤንዞ ማሬስካም ቡድናቸውን ከተረከቡ በኋላ በጣም ጥሩ ቡድን እንዳላቸው ገልጸዋል። ከዛ በኋላ ደግሞ በደንብ ተጫዋቾች መጥተውላቸዋል። የሚፈልጓቸው አይነት ተጫዋቾች እንደመጡላቸው ይታወሳል። አሰልጣኙ ደግሞ እንዲሁ በቡድን መስራት ላይ በጣም አስደናቂ እንደሆኑ ይገለጻል። በሌስተር ሲቲ ቤትም ያስመለከቱትን አቋም በተለይ በሻምፒዮንሺፑ ቢሆንም የተሻለ ቡድንን መስራት ችለው ነበር። ኳስን ተቆጣጥሮ የሚጫወት አይነት ቡድን በሌስተር ሲቲ ቤት ሰርተው እንደነበር እናስታውሳለን። በመጀመሪያዎቹ የፕሪሚየር ሊግ ጨዋታዎች ላይ በቼልሲ ቤት ያንን ነገር ለመመልከት ሙከራዎች እየተደረጉ ነው የሚገኙት። በጣም ጥሩ ቡድን እንዳላቸው ይገለጻል። በሁለተኛው ጨዋታ ደግሞ አሳምነው ጨዋታውን ማሸነፍ ችለዋል እና ኤንዞ ማሬስካ ጥሩ ቡድን እንደሚገነቡ በጣም ጥሩ አሰልጣኝ እንደሆኑ ግልጽ ነው። ከፔፕ ጋርዲዮላ ጋርም እንዲሁ በምክትልነት ሰርቶ ያውቃል። ከዛ በፊት በፓርማ የተወሰኑ ጊዜያቶችን አሳልፏል። ጥሩ አሰልጣኝ እንደሆነ ግልጽ ነው። በዚህ ቡድን ውስጥ ግን አጥቂ እንደሚያስፈልጋቸው እየተገለጸ ይገኛል። ዋነኛ ትኩረታቸው ደግሞ ቪክተር ኦስሜን ነው። ለቪክተር ኦስሜን ደግሞ ቸልሲዎችም እንግዲህ ድርድሮችን ካደረጉ በኋላ ይፋዊ ጥያቄን ማቅረብ እንደቻሉ ጭምር መረጃዎች አሉ። ከጣሊያን የሚወጡ ዘገባዎች ላይ በጣም ታማኝ ነው ተብሎ የሚነሳው ዲማርሲዮ ይህንን ነገር አረጋግጦታል። አርብ ከመድረሱ በፊት ይህንን ተጫዋች ለማስፈረምና ጉዳዩንም ለማጠናቀቅ ሙከራዎች ያደርጋሉ ተብሎ ነው የሚጠበቀው። ቸልሲዎች ናፖሊ ለቪክተር ኦስሜን የጠየቀውን ዋጋ ለማስቀነስም በደንብ ሙከራዎችን እያደረጉ ነው የሚገኙት። 113 ሚሊዮን ዩሮ አካባቢ ነው ናፖሊዎች እየጠየቁ የሚገኙትና ያንን ያክል ገንዘብ ቸልሲዎች መክፈል አይፈልጉም። ነገር ግን ቅድም እንዳልኳችሁ ተጫዋቹ ቅድሚያ የሚሰጠው ነገር በእንግሊዝ ውስጥ መቆየት ነው። ነገር ግን የማይሳካለት ከሆነ ግን ምንም ማድረግ አይችልም። በናፖሊ ቤትም መቆየት አይፈልግም። ስለዚህ ወደ ሳኡዲ ፕሮ ሊግ ክለቦች የማምራት እድሉ ሰፊ ይሆናል ማለት ነው። የጣሊያን ጋዜጦች እንደሚሉት ከሆነና እንደሚባለው ከሆነ ኦሲሜን ገንዘብ የሚያስቀድም ከሆነ ወደ ቼልሲ እንግዲህ ላይመጣ የሚችልበት እድል በጣም ሰፊ ነው። ዩናይትድ እና ቼልሲ በአይቨን ቶኒ ላይም ፍላጎት እንዳላቸው ነው የሚነገረው። ይህ በፕሪሚየር ሊጉ የካበተ ልምድ ያለው የ28 ዓመቱ አይቨን ቶኒ ቅድሚያ የሚሰጠው ግን በቼልሲ ፍላጎት ነው። ለቼልሲ ያን ያክል ከባድ አይሆንበትም። በቅርቡም ሁሉንም ነገር ውሳኔዎች ይሰጣሉ ተብሎ ነው የሚጠበቀው። ቅድም እንዳልኳችሁ ከማንቸስተር ዩናይትድ ጋር መረጃዎችን ስናነሳ ደግሞ የጄደን ሳንቾ ጉዳይን እንዲሁ ለማንሳት ሙከራዎችን አድርገናል። ጄደን ሳንቾ ወደ ቼልሲ ለመምጣት እንግዲህ እንቅስቃሴዎች እንደተጀመሩ ይታወቃል። ነገር ግን እንዲሁ የዩቬንቱስም ጥያቄ ደግሞ አለ። ቅድም ላይ በስፋት አንስተነዋል እና ድጋሚ ነው የሚሆነው ይሄ ነገር። ስለዚህም ጄደን ሳንቾንም ለማምጣት ግን ቼልሲዎች አሁንም እንቅስቃሴ እያደረጉ ይገኛሉ። ነገር ግን እንዳልኳችሁ ዋነኛ ትኩረታቸው ግን አሁን ላይ የቪክተር ኦስሜንን ዝውውር በቶሎ ማጠናቀቅ ላይ እንደሆነ ነው የሚነገረው።
ሊቨርፑል ሁለት ተጫዋቾችን አስፈርመዋል። ባለፉት 2 ቀናት፣ ባለፉት የዝውውር ቀናቶች ላይ ምንም አይነት ተጫዋችን በዚህ የዝውውር መስኮት ያላስፈረመው ሊቨርፑል ባለፉት 2 ቀናት ግን ሁለት ተጫዋቾችን አስፈርመዋል። ጆርጂያዊውን ግብ ጠባቂ ጆርጂ ማማርዳሽቪሊን እና እንዲሁ ደግሞ ትናንትና ፍሬዴሪኮ ኪየዛን ጣሊያናዊውን የክንፍ መስመር ተጫዋችን ማስፈረማቸውን ይፋ አድርገዋልና ባለፉት 2 ቀናት ስኬታማ የሚባልን ቀናቶችን አሳልፈዋል ሊቨርፑሎች። ነገር ግን የሊቨርፑል ዋነኛው ጥያቄ እንደሚታወቀው የ6 ቁጥር ቦታ ላይ የሚጫወት ተጫዋች ነው። ሌሎች ቦታዎች ላይ በጣም አማራጮች እንዳሏቸው ይታወቃል። በሙሐመድ ሳላህ ቦታ ላይ ነው አሁን ላይ ፍሬድሪኮ ኪየዛ አብዛኛውን በዩቬንቱስ ሲጫወት የምናውቀው በቀኙ የማጥቃት ክፍል ላይ ነው። ነገር ግን በግራውም የማጥቃት ክፍል ላይ ሲጫወት እንመለከተዋለን። ሊቨርፑሎች ግን በዛ በኩል ላይ እነ ሉዊስ ዲያስ፣ ኮዲ ጋክፖን በደንብ መጠቀም ይችላሉ። በዛ በኩል ላይ በደንብ ተጫዋቾች አሉ። ዲኤጎ ዦታም እዛ ጋር ሲጫወት የምናስታውሰው ነውና ጥሩ ጥሩ ተጫዋቾች ያላቸው። ከዛ በተጨማሪ ግን አሁን ላይ 6 ቁጥር ቦታ ላይ ነው ሊቨርፑል በደንብ ትኩረት አድርጎ መስራት እንዳለበት በርካቶች የሚያነሱት። ነገር ግን በዚህ የዝውውር መስኮት የሚሆን ጉዳይ አይመስልም። ፋብሪሲዮም ይህንን ነገር አረጋግጦታል። ሊቨርፑሎች አሁን ላይ በዚህ በቀሩት ቀናቶች ላይ ያንን ነገር ማድረግ ይችላሉ ብዬ አላስብም። ሌሎች ትኩረቶችን ነው ማድረግ የሚፈልጉት። 6 ቁጥር ቦታ ላይ ግን የሚያስፈርሙ አይመስለኝም የሚል አይነት ሀሳብን ሰጥተዋል። ፋብሪዚዮ ሮማኖ ነው ይህንን መረጃ የሰጠው። በተለይ የማርቲን ዙቢሜንዲ ነበር ትልቁ ኢላማቸው የነበረው። የማርቲን ዙቢሜንዲ ነገር ውድቅ ከሆነባቸው በኋላ ግን ሌሎች ቦታዎች ላይ ትኩረቶችን እያደረጉ እንዳልሆነ ነው የተገለጸው። ስለዚህ በ6 ቁጥር ቦታ ላይ ለሊቨርፑል ደጋፊዎች ፋብሪዚዮ ሮማኖ እንዳረጋገጠው ከሆነ ተጫዋች የማስፈረም እድላቸው በጣም ጠባብ ነው። አሰልጣኝ አርኔ ስሎትም ሆላንዳዊውን ሪያን ግራቨንበርክን በዛ ቦታ ላይ መጠቀም ይፈልጋሉ። ከዛ በተጨማሪ ደግሞ አለፍ ካለ ዋታሩ ኤንዶም በዛ ቦታ ላይ መጠቀም የሚችሉ ተጫዋች ነውና ሊቨርፑሎች በዛ ቦታ ላይ ተጫዋቾችን አያመጡም። ፍሬድሪኮ ኪየዛን ግን ማስፈረም ችሏል። የዚህ ተጫዋች ትልቁ ችግር ተብሎ የሚነሳው ጉዳይ ተደጋጋሚ ጉዳቱ ነው። ባለፉት ከ2 ዓመታት በፊት በነበረው የዝውውር መስኮቶች ላይ ይህ ተጫዋች እስከ 100 ሚሊዮን ፓውንድ ያወጣል ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነበር። ነገር ግን ተደጋጋሚ ጉዳቶቹ በዩቬንቱስ ቤትም ተሰላፊ እንዳይሆን ካደረጉት በኋላ አሁን ላይ በቲያጎ ሞታ ስር ተፈላጊነቱን እንዳጣ ይገለጻል። የዝውውር ገበያው ላይም በ13 ሚሊዮን ዩሮ ብቻ የተገኘ ተጫዋች ነው ፍሬድሪኮ ኪየዛ። ነገር ግን በእንግሊዝ በጣም በብዙ ክለቦች ሲፈለግ የነበረ ተጫዋች ነው። መዳረሻው ግን አንፊልድ መሆኑ ተረጋግጧል። ፍሬድሪኮ ኪየዛም በፊታችን እሁድ ከማንቸስተር ዩናይትድ ጋር በሚደረገው ጨዋታ ጭምር ልንመለከተው የምንችል ተጫዋች እንደሆነ ዘገባዎች ያሳያሉ። ትላንትና ሊቨርፑሎች ይህንን ተጫዋች ማስፈረማቸውን አረጋግጠዋል። አዳዲስ ሌሎች ጉዳዮች ሲኖሩም ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። ስለተከታተላችሁኝ ከልብ አድርጌ ነው የማመሰግነው። የነሐሴ 23 ቀን የዕለተ ሐሙስ አዳዲስ ስፖርታዊ ጉዳዮችን ወደ እናንተ ለማድረስ ሙከራዎችን አድርገናል። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር የቆየሁት ነኝ። የእናንተን መውደድና ፍቅር ደግሞ የምንመለከተው ቻናላችንን subscribe ስታደርጉ ቪዲዮአችንንም like ስታደርጉ ነውና ቪዲዮአችንን like እንድታደርጉልን በአክብሮት እንጠይቃለን። በቀጣዮቹ ፕሮግራሞቻችን የተለያዩ የዶክመንተሪ ፕሮግራሞችን፣ የተለያዩ የትንታኔ ፕሮግራሞችን ወደ እናንተ በዚህ ቻናላችን ላይ ይዘን እንቀርባለን። በቅርቡ ደግሞ ይዘናቸው የምንመጣቸው በርከት ያሉ የሽልማት ፕሮግራሞችም የሚኖሩ ይሆናል። ቻናላችንን subscribe እንድታደርጉ በአክብሮት እንጠይቃለን። ቪዲዮአችንንም like እንድታደርጉ እንጋብዛለን። እወዳችኋለሁ። በቀጣዮቹ ፕሮግራሞች ዳግም ተመልሰን እንገናኛለን። መልካም የስራ ቀን እንዲሆንላችሁ ግን በአክብሮት ተመኘሁ።